ጤና ይስጥልን የኢትዮ ፊደል YouTube channel ተከታታዮቼ፣ እንደምናላችሁ። ከቶሮንቶ ካናዳ እየተዘጋጀ በቀጥታ ወደ እናንተ የሚቀርበው የ YouTube ቻናላችን ኢትዮ ፊደል ጀምሯል። ኢትዮ ፊደል በማህበራዊ፣ ኢኮኖሚያዊና እንዲሁም የጤና፣ ኢሚግሬሽን የመሳሰሉ ጉዳዮች ላይ አንዳንድ መረጃዎችን በየጊዜው ወደ እናንተ የሚያደርስ YouTube channel ነው። የምንገኘው ቶሮንቶ ካናዳ ነው። Subscribe እያደረጋችሁንን በጣም እናመሰግናለን። በተለያየ ጊዜ የምትልኩልንም comment ኦች ይደርሱናል። እጅግ ከልብ እናመሰግናለን። የዛሬው ዝግጅታችን የሚያተኩረው እዚህ ቶሮንቶ ካናዳ ውስጥ የቢቂላ Awards የተባለ የሽልማት ድርጅት አለ። ቢቂላ Award በታዋቂው አበበ ቢቂላ ስም የተሰየመ የሽልማት ድርጅት ነው። በዚህ ዓመት በፈረንጆቹ 2024 በርካታ ግለሰቦችን በተለያዩ ዘርፎች ይሸልማል። ይህም በተመለከተ ጋዜጣዊ መግለጫ ልከውልናል ለኢትዮ ፊደል። ይህንን ወደ እናንተ እናቀርባለን። በጣም በርካታ ሰዎች ናቸው የሚሸለሙት። ከነዚህ ውስጥ እንግዲህ አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ የሚገኙበታል። ይህም በተመለከተ ያዘጋጀነውን አብረን እንከታተል። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የካናዳውን የቢቂላ ሽልማት ሊቀበል ነው። በካናዳ ቶሮንቶ በየዓመቱ በተለያዩ ዘርፎች ሽልማትን የሚያበረክተው ቢቂላ Awards ለኢትዮ ፊደል በላከልን ጋዜጣዊ መግለጫ መሰረት አርቲስት ቴዲ አፍሮን ጨምሮ በርካታ ግለሰቦች በተለያዩ ዘርፎች የ2024 የቢቂላ Awards ን ይወስዳሉ። ላለፉት አስርት ዓመታት የማህበረሰብ እድገትን ለማጠናከር ሲሰራ የኖረው ቢቂላ Award የዘንድሮ ተሸላሚዎቹን ይፋ አድርጓል። የማህበረሰብ ለውጥ በማምጣት ዘርፍ የቶሮንቶ ዩኒቨርሲቲ የ Art ና Science faculty፣ በማውንት ሳይናይ የሚገኘው የቶሮንቶ አዲስ Psychiatry Project እንዲሁም The Jesuits of Canada ተሸላሚ ይሆናሉ። የኢትዮጵያን አንጸባራቂ ኮከብ ሜዳሊያ ተሸላሚ የሚሆኑት ደግሞ የኢትዮጵያን ባህልና ትውፊት ጠብቆ በማቆየትና በማስተዋወቅ የማይተካ ሚና የተጫወቱት ሐኪም ወርቅነህ እሸቴ ናቸው። ልዑል ራስ መንገሻ ስዩም ደግሞ የ2024 የቢቂላ Award የህይወት ዘመን ተሸላሚ ይሆናሉ። በዘመናዊቱ ኢትዮጵያ ውስጥ አሁን ላለችበት እድገት ትልቅ አስተዋጽኦ ያደረጉ፣ ለትውልድ የሚተርፍ ተግባርን የከወኑ ናቸው። ልዑል ራስ መንገሻ ስዩም በተሰማሩበት የስራ ዘርፍ ከፍተኛ ልህቀትን professional excellence ያስመዘገቡ ግለሰቦችም በ2024 ቢቂላ Awards ን ይወስዳሉ። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ከፍተኛ ተወዳጅነት ያለው፣ በሰራቸው የሙዚቃ ስራዎች ከልጅ እስከ አዋቂ ተደማጭነትን ያገኘው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በዚህ ዘርፍ የ2024 ቢቂላ Awards ተሸላሚ ነው። በኦቶዋ ካናዳ የምትኖረውና የሴቶችን ሕይወት ለመቀየር ባላት ከፍተኛ ትጋት በርካታ ሽልማቶችን ያገኘችው መሰረት ኃይለ ኢየሱስም የዚህ ዓመቱ የቢቂላ Award ተሸላሚ ትሆናለች። በካናዳ ቶሮንቶ ከ25 ዓመት በላይ ኢትዮጵያውያንና ኤርትራውያንን ጨምሮ ሌሎች ማህበረሰቦችን በተለይም በኢሚግሬሽን ጉዳይ ያገለገሉት የህግ ጠበቃ ፖል ቫንደር ቨነን በቢቂላ ይሸለማሉ። ዶክተር ጥሩሰው አሰፋና ዶክተር መንግስቱ ወልዴ የዚሁ የ professional excellence ዘርፍ ሌሎቹ የቢቂላ ተሸላሚዎች ናቸው። በቢዝነስ ዶክተር ሄኖክ ተስፋዬ፣ በማህበረሰብ አገልግሎት በ People to People የዓመታት አገልግሎት ያበረከቱት አምባዬ ኪዳኔ እንዲሁም ዲያቆን ዮሐንስ አሌንዞ ይሸለማሉ። ኑኑ መኳንንት፣ ርብቃ ይሁንና ይትባረክ አስራት የአካደሚክ ልህቀት በተሰኘው ዘርፍ ተሸላሚዎች ናቸው። የቶሮንቶ ዩኒቨርሲቲ ታዋቂ የቲዮሎጂ ምሁር ዶክተር ጎርደን ሪክሰን የዕለቱ የክብር እንግዳ ተናጋሪ እንደሚሆኑ ጋዜጣዊ መግለጫው ያሳያል። የቶሮንቶ ዩኒቨርሲቲ Gowan Scholar Award ተሸላሚዋ ፋሲካ ወልደ ሰንበት ደግሞ ይህንን ዝግጅት ከመድረክ ትመራለች። የ2024 የቢቂላ Award ሽልማት የፊታችን September 21 2024 በቶሮንቶ ታዋቂ የ event ስፍራ 444 Yonge Street ላይ በሚገኘው ካርሉ ይካሄዳል። ለዚሁ ዝግጅት ትኬት የምትፈልጉ በሙሉ በ416 709 5647፣ በ647 833 5647 እና 416 857 4820 ላይ እየደወላችሁ ትኬት ማግኘት ትችላላችሁ። የ2024ቱ የቢቂላ Awards ስነስርዓት ተሸላሚዎች እነማን እንደሚሆኑ ጠቆም ያደረግንበትን ዝግጅት በዚሁ አጠናቀናል። የፊታችን September 21 2024 በካርሉ ተገኝታችሁ ይህን ዝግጅት እንድትጋበዙ ቢቂላ Awards የሽልማት ስነስርዓት አዘጋጆች መልእክታቸውን አስተላልፈዋል። መልካም ጊዜ ከኢትዮ ፊደል። ሰላም።